ሀብታምም ሆነ ድሃ፣ ታዋቂም ሆነ ተራ ሰው ወደ ማህበራዊ ሚዲያ ሲመጣ ከሚያጋጥማቸው ነገሮች መካከል አንዱ ትችት ነው። ታዲያ ይህ ትችት ብዙዎችን ካሰቡበት ወደኋላ አስቀርቷል። ጥሩ ስምና ዝና፣ የህዝብ ተቀባይነትም ጭምር እያላቸው ነገር ግን ትችትን ፈርተው ወደ ማህበራዊ ሚዲያ ያልቀረቡ በርካታ ሰዎች እንዳሉ እሙን ነው። ታዋቂና ዝነኛ አርቲስት ቴዲ አፍሮ ባለቤት አምለሰት ሙቼም ወደ ማህበራዊ ሚዲያ ከመጡ ታዋቂ ሰዎች መካከል አንዷ ነች። ወደ ማህበራዊ ሚዲያ ከመጣችም በርካታ ጊዜያቶች አልፈዋል። በዩቲዩብ አንድ ቀን ከአምለሰት ጋር በሚለው ፕሮግራሟ ወደ ተለያዩ ገጠር ማህበረሰብ እየሄደች አኗኗራቸውን አስቃኝታናለች። ከዛም በተጨማሪ ቆይታ ከአምለሰት ጋር በሚለው ፕሮግራሟም የተለያዩ እንግዶችን በመጋበዝ የህይወት ልምዳቸውን እንዲያጋሩ ማድረግ ችላለች። ቢሆንም ግን በቲክቶክ በምትለቃቸው አጫጭር ቪዲዮዎች ምክንያት ከትችት ማምለጥ አልቻለችም። ምንም እንኳን በስራዋ ሞዴልና ወደ ማህበራዊ ሚዲያ እስከመጣች ድረስ የስራው ባህሪ ነው የሚሉ በርካታ ሰዎች ቢኖሩም ግን ትችታቸውን የሚያቀርቡ ሰዎች ግን በርካቶች ናቸው። የሚያቀርቡትም ትችት የንጉስ ሚስት እንደ ንጉስ መሆን አለባት፣ ህዝብ ካስቀመጠበት ከፍታ መውረድ በውኑ ያሳፍራል የሚሉም አሉ። ከምንም በላይ ደግሞ ከቲክቶክ ቪዲዮቿ ስር የሚጻፉ አስተያየቶች ከአምለሰት አልፎ ወደ ክቡር ዶክተር ቴዲ አፍሮም ደርሷል። ከቪዲዮቹ ስር የሚጻፉ ተመሳሳይ አስተያየቶች አንዳንዶቹ ጨዋነት በተሞላ መልኩ ለአምለሰትም ሆነ ለክብር ዶክተር ቴዲ አፍሮ ስምና ዝና ተጨንቆ ምክር አዘል አስተያየቶችን ያስቀምጣሉ። የሚያምርብሽ ስርዓት ሲኖርሽ ነው፣ አንቺ የንጉስ ሚስት ነሽ፣ እንደዚህ ከአንቺ አንጠብቅም የሚሉ በጨዋነት አስተያየታቸውን የሚያስቀምጡ እንዳሉ ሆነው በተቃራኒው ደግሞ ሌሎች ለእሷና ለቤተሰቦቿ ስምና ዝና ጥሩ ያልሆኑ አስተያየቶችን የሚጽፉ በርካቶች ናቸው። በማህበራዊ ሚዲያ እንደዚህ የታወቁ ሰዎች ላይ የሚደርስ ትችትና ስድብ በሀገራችን ኢትዮጵያም ሆነ በሌሎች ዓለማት ላይ እንደሚደርስባቸው ይታወቃል። እንደዚህ አይነት በማህበራዊ ሚዲያዎች ላይ የሚሰጡ መጥፎ አስተያየቶች የሚያሸማቅቁና ያላቸውን ማህበራዊ ግንኙነታቸውን የሚያጠላሹ አልፎ ተርፎም የራሳቸው የአእምሮ ጤናቸውንም ጭምር የሚጎዱ መሆኑን ሳይንሳዊ ጥናቶች ያመላክታሉ።